ይችላል፣ ይችላል ብያለው በነገሬ ላይ። ቃል ካፉ ይውጣ እንጂ ከሰማይ፣ የሞተው ይነሳ የለም ወይ? መርከብ ተሰብሮ በተሰበረው መድረስ ከቻለ ያ የእምነት ሰው ዛሬም በቤቴ ይሄ ይሆናል፣ አልጠረጥርም። ኢየሱስ በሱ ይሆናል፣ አልጠረጥርም፣ በሱ ይሆናል። የራራለኝ፣ ሃሌሉያ፣ የደገፈኝ፣ ሃሌሉያ፣ የራራልን፣ የደገፈን፣ በምህረቱ ያጸናን እንደ ኢየሱስ ያለ ማንም የለም። ክብሩ ለናዝሬቱ ለኢየሱስ ይሁን። የክብር አባት ነው። ሀባዴ አሰኬሌ ቦሮዶስ የሚራራ፣ ምሕረት፣ ቸርነት፣ በጎነት ያበዛልን የናዝሬቱ ኢየሱስ የተባረከ ይሁን። ይራራል። ሃሌሉያ። የራራልን ጌታ እግዚአብሔር ሆይ፣ ድካምን፣ ውድቀትን፣ ዝለትን አይቶ የሚራራ ጌታ፣ ማንም በኃይሉ ብርታት አልበረታም። አባባ ኢየሱስ የተባረከ ይሁን። ማንም በኃይሉ ብርታት አልበረታም። ማንም። ሃሌሉያ። ግን ያበረታው የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ነው። ክብሩ ለናዝሬቱ ጌታ ለኢየሱስ ይሁን። ስሙ ለዘለዓለም ይባረክ። እንደ እግዚአብሔር ያለ በጎ፣ እንደ እግዚአብሔር ያለ ገናና፣ እንደ እግዚአብሔር ያለ ጻድቅ፣ እንደ እግዚአብሔር ያለ መልካም ድንቅ አባት የለም። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ይራራል። ሃሌሉያ። ይራራል። ሰዎች እንዳሰቡብን አይደለም። ሰዎች እንዳሉን አይደለም። ሰዎች ብዙ ሊሉን ይችላሉ። ያለ ስማችን ብዙ ስሞችን ይሰጡናል። ይሄ እንደዚህ ነው፣ ይሄ እንደዛ ነው ብዙ ይላሉ። ሁኔታዎች ብዙ ይናገራሉ። ሁኔታዎች ውድቀታችሁን፣ ድካማችሁን፣ ስንፍናችሁን ይናገራሉ። ብዙ ይነሱባችኋል። አንዳንድ ጊዜ ምንድን ነው ሳሩን ቅጠሉ እኔ ላይ ተነሳ እስክትሉ ድረስ ማለት ነው። ነገሮች ሊያስጨንቋችሁ ይደራረባሉ። አንዱን አለፍኩ ስትሉ አንዱ ይመጣል። ሕይወታችሁን ሊያስጨንቅ እስክጠሉ ድረስ፣ ማንነታችሁን ራሳችሁን እስክጠሉ ድረስ፣ ምነው ጌታ ሆይ እባክህ ተመልከት እስክትሉ ድረስ አንዳንድ ጊዜ ነገሮች እንዲህ ይደራረባል፣ ያስጨንቃችኋል። ሃላባያስ የምትጨነቁበት ጊዜ ይመጣል። ደግሞ ተጨንቃችሁ በዚህ ህይወት ውስጥ ያለፋችሁ ሰዎች ልትኖሩ ይችላላችሁ። አንዳንዴ እኔ ገጥሞኝ ያውቃል በህይወቴ። ምንድን ነው ጌታ ኢየሱስ ሆይ፣ ለምንድን ነው ነገሮች እንዲህ ያስጨነቁኝ? ለምንድን ነው ነገሮች እንዲህ የተደራረቡብኝ? መሄጃ አንዳንዴ ጠፍቶኝ ምን ላድርግ? ልጥፋ ማለት ከሁኔታው ብዛት፣ ከችግር ብዛት ልጥፋ ጌታ ሆይ፣ ሰው የማያውቀኝ ምድር ምናምን ልሂድ ምንድን ነው ብዬ አውቃለሁ። በጣም ከብዶኝ ማለት ነው። ከብዶኝ አንደኛው ማረሳው በህይወቴ በቤታችን ውስጥ ቤታችንን support የምታደርግ፣ ቤታችንን የምትመራ ታላቅ እህት አለችኝ። ታላቅ እህታችን ለእኛ ቤተሰብ ሁሉ ነገራችን ናት። አባት፣ እናት፣ ሁሉ ነገር። አባታችን ከመውለድ ያው እንደማንም ቤተሰብ ወልዶናል። ዘመኑ የተባረከ ይሁን። መልካም አባት አለ፣ የምኮራበት የምደሰትበት አባት አለ። ግን ያው እንደምታውቁት በእኛ ዘመን ያሉ አባቶች ከኢኮኖሚም አንጻር፣ ከትምህርት አንጻር፣ ከአስተሳሰብ አንጻር ብዙ ከዛ የተነሳ ያው limitation አለ እንደ ማንኛውም ቤተሰብ። ምክንያቱም እኔ የድሃ ቤተሰብ ልጅ ስለሆንኩኝ limitation አለ፣ የ economic limitation አለ፣ የብዙ ነገር ማለት ነው። ግን እህቴ ልክ እንደ አባት እንደ እናት ሆና sacrifice አርግታ ዘመኗን፣ ህይወቷን፣ ኑሮዋን sacrifice አርግታ ለቤታችን ድምቀት ውበት አድርጎ ጌታ የሰጠን ድንቅ እህት አለች። ድንቅ እህት፣ ዘመኗ የተባረከ ይሁን። በእውነት ዘመንሽ ይባረክ እህቴ። በጣም ድንቅ፣ ሻማ ቀልጦ ብርሃን እንደሚያበራ፣ እሱ እየቀለጠ ሌሎች ግን ጨለማን ገፎ ብርሃን እንደሚሰጥ እህቴ ማለት እንደዛ ነው። ለእኛ ህይወቷን እንደዚህ ራሷ ላይ እያጨለመች ለእኛ ድምቀት የሆነችን ማለት ነው። ዘመንሽ ይባረክ የኔ እህት። እና ግን በኑሯችን በስራ ስራችን ያው እኛ ኬክ ቤት ነበር የምንሰራው፣ ኬክ ቤት ነበር የምንሰራው እና ስራችን ላይ ያው በ economically ማለት ነው ስራ ጠፋ ምናምን ምናምን ስራ ጠፋ። ያው ኬክ ቤት ሲሆን ጾም ገባ ምናምን እና ያው ሰው ደግሞ ብዙ በጾም ጊዜ ኬክ ብዙ አይጠቀሙ ምናምን እና ብቻ ፀጉር ቤቱም ተመሳሳይ፣ sister የምትሰራው ፀጉር ቤትና ኬክ ቤት ነው። ተመሳሳይ ውጥረት ውስጥ ገባች፣ የኢኮኖሚ ውጥረት ማለት ነው። ያው ቤት ኪራይ አለ፣ ሰራተኛ አለ ምናምን bla bla ብቻ እንደዛ እንደዛ ተፈጥሮ በጣም በጣም በህይወቴ ካዘንኳቸው ከማረሳቸው ወይም አጣብቂኝ የህይወት አጣብቂኝ የገባሁበት ጊዜ ቢኖር ያኔ ነው። ምክንያቱም እኔ በዛን ጊዜ እኔ ራሴ በእህቴ ቤት የምኖር ነኝ። Just እህቴን ማገልገል ብቻ ማለት በአቅም የገንዘብ አቅም financial የለኝም፣ ግን just በጉልበት በመስራት ቤቱን manage በማድረግ ኃላፊነቱን ሰጥታኛለች። የኬክ ቤቱን እንደ manager just ስራውን manage የማረጉበት ጊዜ ነበረ እና manage ሲያደርግ ያው የሚገባው የገንዘብ መጠን ነው እና የሚወጣው ወጪ መጠን በጣም ሊገናኝልኝ አልቻለም። ወጪው በጣም ብዙ ነው፣ የሚገባው በጣም ትንሽ ነው። Wastage አለ። ብቻ economically ለ manage ለማድረግ በጣም በቃ ተንገዳገድኩ ማለት ነው። ምክንያቱም ድርጅቱ ሊወድቅብኝ ሆነ። ገቢው አነስተኛ ነው፣ ወጪው ብዙ ነው እና ነፍሴ ተጨነቀች ለራሴ ማለት ነው። በጣም ተጨነኩኝ፣ ማድረገው ግራ ገባኝ። እና ደግሞ በቃ ቤት ኪራዩ ምኑ በቃ ነገሮች መጡ ማለት ነው። እና አይምሮ የተረበሸ ያን ጊዜ በጣም በቃ ጌታ ሆይ ምን ላደርግ ነው? ያው ኃላፊነትም ከባድ ነው። ያው የ sister ድርጅት ቢሆንም እንደ ወንድምም ደግሞ በተሰጠኝ ኃላፊነት ጭምር ያሳስበኛል። ምን ማድረግ አለብኝ ብዬ በጣም ነፍሴ ተጨነቀች ማለት ነው። በጣም። እና አንድ በቃ ደግሞ የሆነ የተበደረችው ብር አጋጣሚ ነበረ። የእሱም ብር ክፍያ መጣ። ነገሮች እንዲሁ አዩአቸዋ ሲደራረቡ አንዳንድ ጊዜ እንደዚህ ናቸው ህይወት። አንዱን መፍትሄ ሰጠዋለሁ ስትል ሌላ አማራጭ ትወስዳለህ። ያ አማራጭ ለአሁኑ እረፍት ይሰጣል ለጊዜው። ለምሳሌ አንድ ቢዝነስ እሰራለሁ ላሻሽለው ትልና ትበደራለህ። ከዛም በኋላ ላይ ያን የተበደርከው ቢዝነሱን maybe ስኬታማ ባትሆን በዛ ቢዝነስ fail ስታረግ ለለውጥ አመጣዋለሁ ያልከው ቢዝነሴን ስኬታማ አደርገዋለሁ ብለህ የተበደርከው ብድር መልሶ ደግሞ አንተን ሊያሳብድህ ሊያስጨንቅ ይመጣል ማለት ነው። ስራዬን እዚህ ጋር አሻሽላለሁ ትላለህ ብለህ የተበደርከው ብድር መልሶ ግን አንተኑ እስረኛ ያደርጋል ማለት ነው። ክፍያ ይመጣል። ክፍያ ሲመጣ ጭንቀት፣ ስራ እንዳለው ስራ ስኬታማ አልሆነም፣ ጭንቀት በቃ like this motion ነው እኔን የገጠመኝ ማለት ነው። ያው በጊዜው ብስለትም አልነበረኝም፣ ልጅነት አለ፣ ብስለት የለኝም። ቢሆንም የተሰጠኝ ኃላፊነት አለ። ነፍሴ ተጨነቀች፣ ነፍሴ ተጨነቀች በጣም በቃ። እና ጌታ ሆይ ምን ነው ምን ነው ይሄ መከራ ከኛ ጋር መች ነው የሚቀጥለው? መች ነው የሚቋረጠው? እኛ ከዕዳ ነፃ ሆነን መች ነው የምንሰራው? እንደ ሌሎቹ በቅንነት እግዚአብሔርን በመፍራት በታማኝነት ጥሩ ነገር እንሰራለን። ጥሩ ነገርም ደግሞ ለ customer እናቀርባለን። ግን ውጤታማ አይደለንም። ሌሎች እናውቃለን ብዙዎች የሚሰሩትን፣ ግን እነሱ እየሰሩ በተሻለ ሁኔታ economic ኣቸው growth እያደረገ እያደገ እያደገ ሄደዋል። እኛ ጋር ግን ከትላንቱ ከማበብ ይልቅ እያነሰ፣ አበባ እንዴት ነው እያበበ እየፈካ እያማረ ሄዶ እንደሚሄድ፣ የእኛ የህይወት ግን ዘይቤ የመጣው ካማረበት ነገር እየደበዘዘ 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 መጣ። አቤቱ ጌታ ሆይ ምን ትላለህ ብዬ በጣም በቃ እኔ አዘንኩኝ፣ ለራሴ አዘንኩኝና መጨረሻ ላይ በቃ ምንም እህቴን ምንም መርዳት ሲያቅተኝ፣ መርዳት በ economically በገንዘብ መርዳት ሲያቅተኝ፣ oh my goodness፣ በቃ አይምሮ ልስት ትንሽ ነገር በቃ ጠፋ ጠፋ አለኝ። የመጨረሻ ጠፋ አለኝ። በቃ የማላቅበት ሀገር፣ ለቤተሰቦች የማልሰማው አለ አንድ ችግር መከራ ምናምን የማልሰማው ቤተሰብ የማልሰማበት ሀገር የት አባቴ ልሂድ ብዬ ከአዲስ አበባ ልጠፋ አስቤ አውቃለሁ። ከምን የተነሳ? ከጭንቀት ብዛት የተነሳ ልጥፋ ሆይ ብዬ ጠፋለሁ ብዬ ጌታ ምስክሬም ወደማላቅበት ሀገር አንዱ ሀገር ልሄድ ነበረ። ግን የሚራራ ደግሞ የሚራራ አንድ አባት አለ። ሃሌሉያ ሃሌሉያ። የእኛ አባት ይለያል። እኔ በ confidence ነው የኔን ጌታ ማወራው፣ በ confidence። ሃሌሉያ። የሚለይ አባት አለ። በጭንቀታችሁ ጊዜ የሚያጽናና፣ ምሕረቱን፣ ቸርነቱን፣ በጎነቱን ሃሌሉያ የሚያሳይ ድንቅ ወዳጅ አለን። ስሙ ይባረክ። ክብሩ ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ያድናል፣ ያድናል፣ ያድናል ስል ከስጋ ያድናል፣ ከነፍስ ያድናል፣ ከፊዚካላዊ ስጋ ያድናል። ሃሌሉያ። ይፈውሳል። Oh my God፣ ኢየሱስ ሃሌሉያ። I believe by Jesus Christ. Hallelujah. He is my Lord. ሃሌሉያ። ክብሩ ለወዳጄ ለመድህኔ ለደህንነቴ ጌታ ለኢየሱስ ይሁን። ሃሌሉያ። በተጨነቃችሁበት መጨነቅ ውስጥ፣ እንደኔ ግራ በተጋባችሁበት የህይወት ጎዳና የሚያወጣ፣ ሃሌሉያ። ጭንቀታችንን ደግሞ የተጨነቀ አምላክ አለ። እኛ የምናመልከው አምላክ ያልተጨነቀ አምላክ አናመልክም። የእኛ አምላክ ሰው ሆኗል። ፍጹም አምላክ ደግሞ ፍጹም ሰው ነው። ስለዚህ ጭንቀትን ያውቃል። በመከራ ላይ ተጨንቋል። በመስቀል ላይ ሃሌሉያ፣ ስለ እኔ ደግሞ ስለ አንተ ሲል መከራውን ወስዷል፣ ተጨንቋል። አባት ሆይ ብትወድ ይህችን ጽዋ ከኔ ትራቃል። ሃሌሉያ። ምክንያቱም በመስቀል ላይ የሚከፍለውን መከራ ጽዋውን ያቅርበት ትለፋል። ግን ሃሌሉያ የኔ አባት humble ነው። ስለዚህ ምን አለ? ፍቃድ ብቻ ከሆነ ነው አለ። ሃሌሉያ። ፍቃድ ብቻ ከሆነ ደግሞ የአብ ፍቃድ ደግሞ ልጁ ኢየሱስ እንዲሞት ስለነበረ፣ ስለዚህ ወልድ ኢየሱስ ደግሞ ለአባቱ ፍቃድ ስለሚኖር ራሱን አሳልፎ ለሞት ሰጠ እንደሚታረድ በግ። Oh my goodness, oh my goodness። በግ አይምሮ የለውም። He is not thinking። Manage የምናደርገው በሰዎች ነው። ማረድ ስንፈልግ ገዝተነው ከገበያ ጎትተን እናመጣዋለን ወደ ቤታችን። የሚያውቀው ነገር የለም። ቢላ ስለን እናርደዋለን። በግ ነው። ከፍጥረትም በእንስሶች ማንኛውም ፍጥረት ለሰው ልጅ ተፈጥሯልና፣ ሰው ልጅ እንዲጠቀማቸው ተፈጥሯልና፣ ማንኛውም እንስሳት ለማለት ፈልጌ ነው። ለሰው ልጅ ፍጥረቶች ለሰው ልጅ ተፈጥረዋልና፣ ስለዚህ በግን ገዝተን ብናርድ normal ነው፣ ምክንያቱም ለእኛ ስለተፈጠሩ። ግን የኔ አባት፣ የኔ መድህን፣ የኔ ጌታ ግን እያወቀ፣ ሃሌሉያ፣ እንደሚገድሉት እንደሚደበድቡት፣ oh my gosh፣ እያወቀ ወደ ኢየሩሳሌም እንሂድ አለ። ተው አሉት ደቀ መዛሙርቱ፣ ተው፣ ባለፈው አይታችኋል አይደለ? ሊገሉ እንደተነሱ አይታችኋል። ስለዚህ ይቅርብ አሉት፣ ይቅርብ። የዛውኑም ጴጥሮስ በዕድሜም ኢየሱስን ክርስቶስ ስለሚበልጠው አመጣውና ገሰጸው ኢየሱስን። አንተ ምን ሆነህ ነው አለው። ምን ሆነህ ነው? ተው ሲለው ኢየሱስም ጴጥሮስን ገሰጸውና አንተ የስጋን ፈቃድ ብቻ ታስባለህ አለው። እኔ የመጣሁት ልሞት፣ ለሰው ልጅ ልሞት ነው የመጣሁት ብሎ ኢየሱስም ወደ ኢየሩሳሌም እንሂድ አላቸው። ሀባባባባባባ ሊሞት፣ oh my goodness፣ ሊሞት እያወቀ እንሂድ አላቸው። ሃሌሉያ ሃሌሉያ። ስለዚህ ወደ ኢየሩሳሌም ሂዶ አለቀሰ። የኔ መድህን ኢየሱስ፣ የኔ መድህን፣ ፍጥረታትን ይሁን በሚል ቃል ለፈጠረው ሰው ስለሱ ሲል ግን አለቀሰ። ምን ነው ባወቃችሁ ያስለቀሰው ነገር ቢኖር፣ ዛሬም ወገኔ ስሙኝ፣ እባካችሁ እባካችሁ፣ ይህንን ቪዲዮ የምትመለከቱ እባካችሁ እባካችሁ በትህትና ልጠይቃችሁ ስሙኝ እባካችሁ፣ ኢየሱስ አያልቅስባችሁ። ኢየሱስ በዛን ሰዓት ያለቀሰው ማለት ነው ያስለቀሰው ነገር ቢኖር ምንድን ነው? መድህን መድኃኒት ሆኖ መጥቶላቸው ለእስራኤል፣ የእስራኤል ሕዝብ ግን አላወቁትም ነበረ፣ አላወቁትም ነበረ። መድህን ሆኜ መጥቼልሽ ነበር እስራኤል አላት። መድህን ሆኜ ደህንነት ሆኜ መጣሁልሽ፣ ግን አንቺ ግን አላወቅሽኝም አለና አለቀሰ፣ አለቀሰ። እባካችሁ ወገኖች ዛሬም እንደኔ አይነቱ ሰዎች ያድናል የደህንነት ጌታ ኢየሱስ ነው ብለው በሚዲያው፣ በየባሱ፣ በየፌርማታው፣ በየመንገዱ የመለፍለፍ ሱስ ኖሮብን አይደለም። የለም። እኔ ፕሮቴስታንት ነኝ። ጤና አልባ ሰው አይደለሁም። ጤና ያጣውም አይደለሁም። ምክንያቱም እኔ የተከበረ ሙያ ያለኝ ሰው፣ የተከበረ ሙያ የምሰራ ሰው ነኝ። ማንምም ከፍሎን አይደለም። ብዙዎች እንደሚያስቡት አንዳንድ ያላወቁ ልበላቸው እንግዲህ አላዋቂያን በሰው ወሬ የሚሰሙ maybe ፕሮቴስታንት ከሆንክ ገንዘብ ይከፈላል፣ ከውጭ የመጣ ነው። እኔ በጣም ይገርመኛል ደግሞ እነሱ በርስት እንደገዙት። ማንኛውም እምነት በኢትዮጵያ ውስጥ የመጣው ከውጭ ነው። ማንኛውም እምነት ራሱ manufacture አድርጎ የፈጠረው እምነት የለውም። ማንም ከኦርቶዶክስ ጀምር፣ ከሙስሊም ጀምር፣ any other religion ማንኛውም ራሳቸው create ያደረጉት ነገር የለም። ሁሉ ከውጭ ነው የመጣው። አንዋሻሽ። ግን ዛሬ መጥቶ የእሱ ነባር ይመስል ማለት ነው የሆነ አላ አባቶች የእኛ አባቶች ከጥንት ጀምሮ የፈጠሩት እምነት ይመስል እዴ እኔ አባቶቼን ብሎ ይኮፈስብሃል። እኔ አባቶቼ ከአያቶቼ ቅድመ አያቶቼ ይላል ማለት ነው። ያን የእነሱ ቅድመ አያት ቅድመ ቅድመ አያት እኮ ጣዖት አምላኪ ናቸው። ምንም ግልጽ ነው። ጣዖት አምላኪ ህዝብ ናት ኢትዮጵያ። ምንም ጣዖት አምላኪ ህዝብ ናት። ጣዖት አምላኪ ህዝብ ግን እግዚአብሔር በቸርነቱ በመልካምነቱ ስለወደደ እግዚአብሔር መጽሐፍ ቅዱስ ላይ የተጻፈ አንድ እውነት አለ። ያ ኢትዮጵያዊ እስራኤል ሀገር ሂዶ፣ ሃሌሉያ፣ ቅናት ያለው ሰው አንድ ጃንደረባ ኢትዮጵያዊ ሂዶ ሀባባባ ግን የተገለጠለት አገልጋዩ ተገልጦ የኢሳያስን መጽሐፍ ሲያነብ የምታነበውን ግን ታውቀዋለህ እንዲህ አለው ስለው እንዴት አውቃለሁ አለ። እንዴት አውቃለሁ? እንዴት አውቃለሁ?
የሚያስረዳኝ ሰው ሳይኖር ይህንን የተጻፈውን ቃል እንዴት አውቃለሁ ሲለው ቃሉንም ከዘፍጥረት ጀምሮ አስረድቶት ከዛ በዮርዳኖስ ወንዝ ተጠምቆ ከዛም በኋላ ነው እንግዲህ ወንጌል ይመስለኛል ወደ ኢትዮጵያ በዚህ ሰው አማካኝነት ይግባ፣ በተለያዩ በሌላ መንገድ ይግባ፣ ብቻ ኢትዮጵያ ክርስትናን የተገኘው ከዛን ቀን በኋላ ነው። ከዛን ጊዜ በኋላ ነው። ወይ በዚህ ሰው አማካኝነት ኢትዮጵያ ወንጌልን ታገኝ ወይ በሌላ ሰዎች ያጠናሁት ነገር የለም። ግን መጽሐፍ ላይ ያገኘሁት ነገር ቢኖር መጽሐፍ ቅዱስ ላይ ይህ ሰውዬ ግን ኢየሱስን አዳኙን መድህኑን እግዚአብሔርን አውቆ እንደተጠመቀ ተጽፏል መጽሐፍ። ከዛም በኋላ ክርስትና የሚባለው ነገር ምድራችን ላይ ተስፋፋ ማለት ነው። በዚህ ሰው ምክንያት ሊሆን ይችላል፣ በሌላም ብቻ ግን ቅድመ ቅድመ አያት ቅምቅም አያታችን ግን ጣዖት አምላኪ ሕዝብ እንደሆነ አይረሳም፣ አይዘንጋም። ስለዚህ አያስኮፍስም ልላችሁ ነው። እኔ እኮ ኦርቶዶክስ ነኝ ይለኛል። አንተ ዛሬ የመጣ እምነት ተከተላለህ ምናምን ይለኛል። እኔ እኮ የምከተለው ዘላለምን ይሁን በሚል ቃል የፈጠረ የሌለውን ወደ መኖር ያመጣ አንድ አምላክ ነው የምከተለው እንጂ ዛሬ create የተደረገ እምነትን ተከትዬም አላውቅም። እና ብዙዎች የተሳሳተ አመለካከት ስለ ፕሮቴስታንት እምነት አላቸው። የተሳሳተ አመለካከት ማለት ነው። ምክንያቱም ቅርብ ጊዜ የመጣ ነው ይላል። ቅርብ ጊዜ ነው የመጣው ይላል። አንዳንድ ደሞች አሉ። ስራዬ የኔ የግል ስራዬ የምሰራው ከተለያዩ የውጭ ዜጎች ጋር ስለሆነ ብዙዎች አሉ። ለምሳሌ ያህል ከምሰራቸው ሰዎች ህንድ አለ፣ ፓኪስታን አለ፣ ኢንዶኔዥያ አሉ። የሚያጋጠመኝ ማለት ነው። እስካሁን ያጋጠሙኝ ከኔ ጋር የሚሰሩ ሰዎች አረብ ሀገሮች አረቦች አሉ። ሁሉም የየራሳቸው እምነት፣ የየራሳቸው አመለካከት፣ የየራሳቸው አስተሳሰብ አላቸው ሁሉ እና ይህንን የደህንነት ብርሃን የሆነው ወንጌልን ዋናው መድህን ኢየሱስ ነው ብዬ ስነግራቸው በተለይ ስለ ህንዶች ባወራ ደስ ይለኛል። እነሱን ሳናግራቸው ምን ይሉኛል? No፣ እስቲ ጉግል ላይ search አድርግ ይሉኛል። ማን ነው ጥንታዊ እምነት ብለህ ጉግል ላይ search አድርግ። ጥንታዊ እምነት በምድር ላይ ሂንዱዝም ነው። ስለዚህ ሂንዱዝም ማለት ጥንታዊ እምነት ነው። ይህንንም ሳይንስ ያመነበት ነው። Google search አድርጎ ይሉኛል ማለት ነው። Google search ሲታደርጉ የመጀመሪያው እምነት እያለ ሁለተኛ እምነት እያለ list አድርጎ ጉግል ማለት ነው። ገብታችሁ list አድርጎላችኋል። እንዳሉት ነው። የመጀመሪያ እምነት ሂንዱዝም ነው የመጀመሪያው እምነት በምን በጉግል ማለት ነው። ግን ዋናው ነገር ብርሃን የሆነው ክርስቶስ፣ መድህን የሆነው ክርስቶስ ትላንትና በመጽሐፍ ቅዱስ የተጻፈው ድንቅ ታምራት ዛሬም በእኛ ዘመን እየሰራ ነው ነው ዋናው ነገር። እነሱ የሚከተሉት አምላክ ፓግዋኖች ማለት ነው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እንደኔ አንደበት አላቸው አይናገሩም፣ እንደኔ እግር አላቸው አይሄዱም። ሃሌሉያ። እኔ ግን የማመልከው አባት እላችኋለሁ ሰማይና ምድርን የፈጠረ የሚኖር ደግሞ ትላንትና የነበረ ዛሬ የሚኖር ለዘላለም የሚኖር አምላክ ነው። ዛሬም እንደተናገረው ይሰራል በሕይወት ይላቸዋል ብዬ የደህንነትን ብርሃን የሆነውን ኢየሱስን ነግራቸዋለሁ። ወገኔ ወደ ዋናው ነጥብ ስመለስልህ ያስጨነቀ ነገር አለ ወይ? ግራ የተጋባ ነገር አለ ወይ? እንደኔ ግራ ተጋብታ ተጨንቃል። እኔ ያኔ ከተጨነኩበት ልጥፋ ካልኩበት ግራ ከተጋባውበት ያሳረፈኝ የናዝሬቱ ኢየሱስ ነው። ያን ቀን እንዴት አረፍክ ለምትሉኝ ወገኖች አንድ አገልጋይ አጋጣሚ ቤታችን መጣ። ሃሌሉያ! ያጽናናል ኢየሱስ።
ይራራል ኢየሱስ። ከጨነቅንበት ግራ ከተጋባንበት ህይወት ያወጣል። በጨነቀኝ ጊዜ አባባ ሃሌሉያ ኢየሱስ ይባረክ። ወደ አምላኬ እግሮች ስር በርከክ ስል እግዚአብሔር በኢየሱስ ስም ይሰማል። ዛሬም አዎ፣ ዛሬም በእኛ ዘመን አዎ፣ አንተ ብቻ በቅንነት በመልካምነት ልብህ ብቻ ተሰብረህ በአምላክ እግር ስር ውደቅ። ይሰማል፣ ይሰማል። ከጭንቀት ሊያወጣ፣ ካዘንክበት ሊያወጣ ዛሬም ሃሌሉያ ስላንተ የሞተልህ የናዝሬቱ ኢየሱስ ደሙ ዛሬም ትኩስ ነው፣ ትኩስ ነው። ታሪክን ይቀይራል፣ ነገርን ይቀይራል፣ እስራትን ይበጣጥሳል፣ ቋጠሮን ይፈታል። በመገረፉ ቁስል ተፈወስን ተብሎ ተጽፏል። ፈውስ ይሆንልሃል። ታመሃል፣ ታመሃል፣ ኢኮኖሚ ታሟል፣ physical ታመሃል፣ ጤና ታሟል። ወደ ኢየሱስ ና፣ እግሩ ስር ተንበርከክ፣ ተመለስ፣ ማረኝ በለው፣ ማረኝ በለው። በድለህ ከሆነ ማረኝ በለው ሊምርህ። ምክንያቱም ለአንተ ሲል ሞቶልሃል። ሰማይን፣ ዙፋኑን፣ ክብሩን ጥሎ ወርዶልሃል ለአንተ ሲል። ስለዚህ ዛሬም ሊምርህ፣ ምሕረት ሊያደርግልህ ዛሬም የኢየሱስ ክርስቶስ ደም ትኩስ ነው። እባክህ ወገን ተመለስ፣ ወደ ኢየሱስ ተመለስ። የጠፋህ በጣም ደግሞ በጣም ልቤን የሚሰብረውና የማዝነው ነገር ግን ይህንን የደህንነት ብርሃን የሆነውን ወንጌልን አውቆ ተረድቶ በሕይወቱ ወይም ደግሞ አልገባው ይሆናል። ምክንያቱም የገባው ሰው፣ ወንጌል የተረዳ ሰው በሕይወት በብዙ ምክንያት ይደክማል፣ ከፈቃዱ ከመንገዱ ይርቃል። ግን ምንም ቢሆን ምንም ከኢየሱስ ውጭ ግን ሌላ ነገር የለውም። እኔም በሕይወቴ የገጠመኝ ይሄ ነው። እኔ ብዙ ጊዜ back አድርጌያለሁ። በዓለም ውስጥ ነበርኩ። ብዙ ጊዜ back አድርጌያለሁ። ዓለም የሚያደርገውን ነገር አደርጋለሁ። ግን አስባለሁ፣ አንድ ቀን ጌታ ሆይ ከዚህ ሕይወት ውስጥ እንደምታወጣኝ አምናለሁ። አንድ ቀን ታስበኛለህ። እንደተጣልኩኝ፣ እንደወደኩኝ፣ ከስፍራዬ ከቦታዬ እንደወደኩኝ አልቀርም። አንድ ቀን ከዚህ ሕይወት ያወጣኛል። አንድ ቀን ወድቄያለሁ፣ አቅም አጣው፣ ለመነሳት አቅም አጣው፣ church ለመሄድ አቅም አጣው፣ ጉልበት አጣው። ግን እግዚአብሔር አንድ ቀን ያስበኛል። እስራኤልን እንዳሰባት፣ ሃሌሉያ፣ እስራኤልን እንዳሰባት ያስበኛል እል ነበር። ሃሌሉያ። እና እግዚአብሔር አስቦኝ ከዛ ሕይወት ውስጥ አወጣኝ። ዛሬም ወገኔ አንተም በዚህ የሕይወት ድካም ውስጥ ካለ ያስበሃል። እባክህ ተመለስ፣ እባክህ ተመለስ፣ ተመለስ። እና ወደ ዋናው ነጥብ ልመለስ። አገልጋዩ መጣ። አገልጋዩ ቃል አካፈለን ሲጸልይልኝ እንደዚህ አለ። በእናንተ ቤት የተላከ አንዲት ድመት አለች አለ። በዛ ድመት ላይ ተረግሞባት ወደ ቤታችሁ መጥቷል። Financial ኣችሁን፣ ጤናችሁን ሊይዝ፣ በተለይ በስም በአድራሻ የተደገመብሽ፣ በእህቴ ላይ ነበር የተሰራው መተት። በስምሽ በአድራሻሽ በስራሽ በኩል ስራሽ ስኬታማ እንዳይሆን አንቺ እንድታብጂ ተደርጎ ነበር የተሰራው። አንድ ድመት ተልካ ነበር አለ ማለት ነው። Oh my goodness! እና እግዚአብሔር ስራውን አፈረስኩት ይላል። ሃሌሉያ። እንደተናገረው ከሱ ከአገልጋዩ ከመናገሩ በፊት እውነት ነው፣ አንድ ድመት መጣች ቤታቸው ውስጥ፣ ነፍሳችንን አወከችው። አትወጣም፣ ብትማታ ብትደበደብ ከቤት አትወጣም። Oh my God! እኔ በዘመኔ እንደዚህ አይነት ድመት አይቼ አላውቅም። መጨረሻ ላይ ደብድቤ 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 እንደማትሆን አድርጊያት አልሄድም አለች። ከዛም በኋላ በግድ አንጠልጥዬ ሩቅ ቅርብ ቦታ ስጣት ተመልሳ ትመጣለች። የማታውቀው ሩቅ ቦታ ውስጥ ጣልኳት ማለት ነው። ከዛም በኋላ ላይ ተመልሳ አልመጣችም እና ከዛም በኋላ አገልጋዩ ሲል ለካስ እውነት ነው፣ ለካስ ለዛ ነው እንደዚህ ያወከችን ያስጨነቀችን፣ ለካስ ለዛ ነው። ምን አይነት ድመት ናት? ሌላ ጊዜ ሌሎች ድመት ይመጣሉ እኮ ቤታችን ውስጥ፣ ግን እንደዚህ ስታባራቸው ይሄዳሉ ምናምን፣ ምንም እንትን ይላቸው።
እቺ ግን አልሄድ አልወጣ ያለች ዱላ ተደብድባ ማትሄድ ድመት ለካስ ተደግሞባት ነው የመጣችው። እኛ አናውቅም። አገልጋዩ ሲል ነው ኦ ለዛ ነው ለካስ ነፍሴን የረበሸችው እኔንም ራሱ አልወጣም ያለችው ለዛ ነው እንዲህ ምናምን ብዬ ተረዳው። ከዛም በኋላ እህቴ ታማ ነበር። ታማ ተቀመጠች። የሪል ነው የምላችሁ። ታመመች። ያን ጊዜ በቃ በሆነ ሰዓት ጤንነቷ ጥሩ አልነበረም። ታማለች። ሐኪም ቤት ስትሄድ ሙሉ ምርመራ ታደርጋለች። ጭራሹም እንዳሏት ይሄ ግማሽ part እንዲህ ከፍሎ ነበር የሚያማት እና ይህ አእምሮ በጣም መጨናነቅ ነው፣ የአእምሮ ውጥረት ነው ብለው ያው ለእብድ የሚሰጥ መድኃኒት ሰጥቷል ማለት ነው። ሃሌሉያ። የኔ አባት ግን ታላቅ ስለሆነ የተሰወረውን የተደበቀውን የሚገልጥ አምላክ ስለነበረ የክፉ ስራውን ገለጠው ማለት ነው። ምቀኛ by the way ከሩቅ አይመጣም፣ ከጎረቤት ነው። ከጎረቤት ነው ምቀኛ። ሁል ጊዜ በእናንተ ላይ ምቀኞች አሉ። በህይወታችሁ፣ በምትሰሩት ስራ፣ በስኬታችሁ፣ በበረከታችሁ የሚናደዱ ምቀኞች አሉ። ምቀኞች አሉ። ከፊት ከኋላ ምቀኞች አሉ። በምትሰሩበት ማንኛውም የስራ ቦታ ማለት ነው። ግን ምንም ቢወረውሩ ምንም ቢጥሉ የሚያነሳ፣ ከድርጊቶቻቸው የሚጠብቅ፣ እነሱ ነፍሳችሁን ሊያጠፉ ስራቸውን ብቻ አለ። እኔ እኮ በጣም ክፉ በጣም ይገርመኛል። አንደኛ ሰው ላይ አደርሱበት፣ ግን በምቀኝነት፣ በክፋት፣ በአመፅ ስራን ችግር የለውም። እሺ ስራን እንኳን ምቀኛ ነው በቃ በለጠኝ ብሎ ስራን ያጥፋ ያበክንብህ ችግር የለውም። ግን ምን በማድረግ ነው ህይወትን ሊነጥቅ የሚሞክር? አይ ክፉ ክፉ ለካስ ሌላ ምን ነገር አለ ነገሩ ክፉ አጋንንት እኮ በጣም ወደዋለሁ ይላል ማለት ነው። አጋንንት መጨረሻው አጋንንትን የሚያመልኩ ሰዎች መጨረሻቸው አጋንንቱ ወዳቸዋለሁ ይላል። ከዛ እንዴት ነው የምትወዳቸው ስትለው እስክትገድል ድረስ ማለት ነው። ወዳለሁ ያለ ይገላል ማለት ነው። አጋንንት እንደዚህ ነው አባቴ። በአጋንንት የምትሰራ ትውልድ ሆይ፣ በአጋንንት ንግድን የምንነግድ፣ በአጋንንታዊ ስራ እየሰራችሁ ኢኮኖሚካችሁን ያደለባችሁ ሰዎች መጨረሻችሁ አጋንንቱ መልሶ ራሳችሁን የሚገላችሁ፣ ሌላ ምንም ነገር የለውም። ዛሬ ሰበሰብክ፣ ዛሬ አካበርክ፣ ዛሬ ውድ መኪና ነዳህ፣ መጨረሻው ማለት ነው መደምደሚያው ልጅን ያሳጣል፣ ቤትን ያሳጣል፣ ትዳርን ያሳጣል፣ መጨረሻ ላይ አንተን ራስን ያሳጣል። እባክህ በጽድቅ በቅንነት ስሩ። ሁላችሁ በቅንነት ስሩ፣ እግዚአብሔርን በመፍራት ስሩ። የምትሰሩት ስራ ሁሉ ይባረክላችኋል። በላብ በድካም ያመጣው ሀብት ማለት ነው። ነገ ላይ ተኝተህ እግርን ሰቅለህ ማለት ነው ዘና ብለህ ያለ ኩነኔ ነው ያመጣው፣ ያለ ድካም ነው ያመጣው። ስለዚህ በእርጅና ጊዜ ዘና ብለህ በረከቱ ደግሞ ለትውልድ ትውልድ ይተላለፋል። ግን በባዕድ አምልኮ ያመጣችሁት ሀብት በረከት ሁሉ ግን አንተ ስታልፍ ያልፋል። በቃ ወደ ልጆች አይቀጥልም። ምክንያቱም የመጣበት case ጥሩ ስላልሆነ ወደ ልጆች እንኳን አይቀጥልም። በረከቱ ወደ ልጆች አይተላለፍም ወገኔ። ስለዚህ ስማኝ፣ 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 ትውልድ ስማኝ፣ ተመለስ እላለሁ። ተመለስ። በዚህ ህይወት ጎዳና ውስጥ ካለ ተመለስ። ደግሞ እንደኔ በቅድስና እግዚአብሔርን በመፍራት ደግሞ እየሰራችሁ challenge የመጣባችሁ፣ ግራ መጋባት የመጣባችሁ፣ ጭንቀት ውስጥ ያላችሁ ከጭንቀታችሁ ሊያወጣ እግዚአብሔር ታማኝ ነው። ሃሌሉያ ሃሌሉያ። ስለዚህ እግዚአብሔር ታማኝ ነው። እንደነገርኳችሁ ያስጨነቁን ነገሮች፣ ግራ ያጋቡን ነገሮች እንዴት ነው የምናልፈው፣ አንድ ቀን እንዴት ነው የምናድረው ብለን ያሰብን ሰዎች አሳልፎን ከዛ ጭንቀት አልፈን ብዙ አመታትን ብዙ ነገሮችን አልፈዋል። እኔ ያኔ በእህቴ ቤት አብሬያት ምኖር ነበር። እኔ አግብቼ ሁለት ድንቅና ውብ የሆኑ ልጆች፣ wow! በጣም ነው በልጆች የምኮራው። በጣም ድንቅ ደግሞ በጣም የሚያምሩ ውብ የሆኑ ልጆች አሉ። ሃሌሉያ ሃሌሉያ። መልክ ብቻ አይደለም፣ smart ናቸው። በአስተሳሰብ፣ በአመለካከት እግዚአብሔርን በመፍራት ልጆቼን በቅንነት እያሳደኩ እገኛለሁ። ድንቅና ደግሞ wow ውድ ሚስት አለች። ዘመኗ የተባረከ ይሁን።
ሃሌሉያ። ጌታ አባቴ መድኃኒቴ እግዚአብሔር ሆይ ስለሰጠኝ ስለ እነዚህ ድንቅ እና ውብ ልጆችና ባለቤት አመሰግንሃለሁ። ስለ ባለቤቴ አመሰግናለሁ። ስለሰጠኝ መልካም የሆነ ትዳር፣ ስለሰጠኝ መልካም የሆነ ቤተሰብ፣ ስለሰጠኝ መልካም የሆነ እህት፣ ስለሰጠኝ መልካም የሆነ ወንድም አመሰግንሃለሁ። አቤቱ እግዚአብሔር ሆይ በክርስቶስ በኢየሱስም ስም ከፍ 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 ይበል። ደግሞ የዘላለም አባት እግዚአብሔር ሆይ ጸልያለሁ፣ እንደ እኔ ግራ ለተጋቡት አባት ሆይ፣ ግራ ለተጋቡት፣ ለተቸገሩት፣ በጭንቀት ውስጥ ላሉት አባት ሆይ በኢየሱስ ስም ስልጣን ጌታ ሆይ እኔን እንዳወጣ፣ ከተጨነኩበት ግራ ከተጋባሁበት የሕይወት ጎዳና እኔን እንዳወጣ ትውልድን ደግሞ እንድታወጣ በክርስቶስ በኢየሱስ ስም ጸልያለሁ። እባክህ መጎብኘትን ጎብኛቸው። እውነት ነው እንደዘመርኩት አባት ሆይ በኢየሱስ መርከቡ ተናውጧል፣ ተሰብሯል። ግን ማንም አልሰመጠም፣ ማንም አልሰመጠም። ሁሉ በሰላም ደርሰዋል። አባት ሆይ ዛሬም የሚሰሩት ስራ ተናውጧል፣ ፈራርሶ ሊሆን ይችላል። አባት ሆይ በኢየሱስ ስም ግን አባት ሆይ እንደገና ማቆም የምትችል አንተ ነህ። የፈረሰውን የከሰሩትንም ኪሳራ የደከሙትን ድካም አባት ሆይ ተመልከት፣ አስባቸው፣ እያቸው። ከዚህ ጭንቀት ውስጥ ከዚህ ሕይወት ውስጥ አውጣቸው። ስለ ሁሉ አመሰገንኩ። ልጅን ኢየሱስ በእኔና በቤቴ ላይ አክብረው። ሁል ጊዜ ሰዎች መታወቂያዬ እኔ ሳልሆን በኢየሱስም አንተ ሁንልኝ። አምላክ ሆይ ስለ ሁሉ ተባረክ። ደግሞ በገባኝ በተረዳው ባወቅኩት ልክ እኔ በጣም ታናሽ ባሪያ ነኝ። ብዙ የጠለቀ እውቀት አመለካከት የለኝም። ግን በረዳኝ ደግሞ መንፈስ ቅዱስ ባበራልኝ ልክ እንድናገር አባቶች ስለረዳኸኝ ይህንን የደህንነት ብርሃን የሆነውን ልጅን እንዳውራ እድል ስለሰጠኸኝ አቤቱ ተባረክ፣ አቤቱ ተባረክ። ደግሞ የዘላለም አባት እግዚአብሔር መባረክን የምትባረክ አንተ ነህ። ሕዝቤን ደግሞ ምድሬን ደግሞ ቤተ ክርስቲያንን በክርስቶስ በኢየሱስ ስም ባርካቸው። ለእኔም ደግሞ ለሕዝቡ ማስተዋልን ስጠን። አቤቱ ጌታ ሆይ አንተን የምንሰማበትን ማስተዋልን፣ አንተን የምንሰማበትን ጥበብ በክርስቶስ በኢየሱስ ስም ስጠን። ስለ ሁሉ ተባረክ። ሻሎም ሻሎም።